ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። የሰላም ካውንስሉ በአማራ ክልል የተከሰተው የጸጥታ ችግር በድርድር እንዲፈታ ያቀረበውን የሰላም ጥሪ እንደሚደግፉ የሀርቡ ከተማ ነዋሪዎች ተናገሩ። ተፋላሚ ኃይሎችም ለካውንስሉ ጥሪ አዎንታዊ ምላሽ እንዲሰጡ ነዋሪዎቹ ጠይቀዋል። አሊ መር የነዋሪዎቹን አስተያየት አሰባስቧል፣ እንደሚከተለው ይቀርባል።
ሀሳቡ ጥሩ ነው። ይህን ነገር ጫካም የገባው ኃይል ሁሉም ለሰላም ነው። መንግስትም ለሰላም ማመቻቸት አለበት። እነሱም ዞሮ ዞሮ ለህዝብ ነው። ሁሉም ያም ለህዝብ ነው፣ ይህም ለህዝብ ነው። ሁለቱም ለህዝብ የሚመቸውን ነገር መደራደር አለባቸው፣ ማመቻቸት አለባቸው። ይበቃል ጦርነት። ሰላም ነው የሚፈልገው ህዝቡ፣ መስራት ነው ማልማት ነው የሚፈልገው። ስለዚህ ይህን ነገር መንግስትም ይህን ትኩረት ሰጥቶ ለድርጅቱ ቅድመ ዝግጅት ማድረግ አለበት፣ ለመደራደር ማለት ነው። እነሱም ይህን ከጦርነት ውድመት እንጂ ሌላ ነገር አይገኝም። ስለዚህ ጦርነት ይብቃ፣ ችግሮቻቸውን በሰላም እንዲፈቱ እላለሁ እኔ።
የሰላም ካውንስሉ ያው ጥሪ አቅርቧል። ጥሪውን ተቀብለው ያው እርግጠኛ ነኝ አስተማማኝ ነኝ ብዬ ሁለቱንም ወገን ያስተማምናል ብዬ አምናለሁ። የሰላም ካውንስሉ አደራዳሪ እንጂ ቁጭ ብሎ ሁለቱን ማገናኝ እንጂ አደራዳሪ አይደለም። ስለዚህ ይሄ መሆኑ ራሱ ተመራጭ ያደርገዋል። ስለዚህ በዚህ እኛ ከፍተኛ እምነት እንጥላለን በካውንስሉ ላይ ራሱ ማለት ነው።
ቢደራደሩ ሰላም ነው የሚገኘው፣ ውጤቱ ሰላም ነው። ጦርነት ምንም ከጦርነት የሚገኝ የለም። ባለፈው ያ ሁሉ ህዝብ አልቆ ያ ሁሉ ጦርነት ተካሂዶ በአጭር ጊዜ ውስጥ በደቡብ አፍሪካ ድርድር ተፈቷል፣ ጦርነቱ ቆሟል። የዛን አይነት ነገር አሁንም ቢደገም ጥሩ ነው ለህዝብ ለኢትዮጵያ። ይህንን ነው የምለው እኔ። መንግስትም የእነዚህ የታጠቀው ኃይሎችም ሌላውን ነገር ትተው ህዝብ የሚጠቀምበትን መንገድ ሊፈልጉ ቢሆን አሪፍ ነው እላለሁ እኔ።
ማህበረሰቡም የሚፈልገው ሰላም ነው። መንግስትም ሰላም ተደራዳሪውም አደራዳሪውም ሰላማዊ በሆነ መንገድ ድጋሜ ግጭት በማይፈጠርበት መንገድ ሰላም እርቅ ቢፈጠር ብዬ አስባለሁ። ጦርነትን ቢገባን ከዚህ በፊት እኮ አይተነዋል። የሰሜን ጦርነት ጋር ያንን ጦርነት አይተን ምን አተረፍን? እስኪ የትግራይን እናቶች እንያቸው ምን እየሆኑ እንደሆነ ማለት ነው። ያውም ሙሉ በሙሉ አልተረዱም የሞቱን አይደለም። ስለዚህ እኛም ደግሞ በዛ ልክ ነው እየተጎዳን ያለ ነው። ምንም አላተረፍንም።
ጠብና መጫጫሩ ተቀርቶ ወደ ሰላሙ መመለሱ የሰላም ኮሚሽኑም የሰላም አምባሳደሮችም ድጋፍ ከህብረተሰቡ እንደሚፈልጉ እኔንም ጭምር በቃ ያለውን ሁኔታ ተነሳሽነት እንዲኖረው ህብረተሰቡ የበኩላችንን ጥረት እንደምናደርግ ቃል እገባለሁ።
ሰላም ነው የሚሻለው። ምክንያቱም በጣም ብዙ ነገር አጥተናል። ሰው አጥተናል። ሰው አይተካም። በቃ እነሱን ያጣነውን አሁን ደግሞ ከሚደገም እዚህ ላይ ቢቋጭ ሁሉም ሰው ማለት ማህበረሰቡ እዚህ ጋር ፋኖ እንደዚህ ነው፣ መከላከያ እንደዚህ ነው ማለቱን ትቶት በቃ ወንድሜ ነው እህቴ ነው ብሎ ከሁለቱም ኃይል ከማንም ጎን መሆን አያስፈልግም። ሰላሙ ብቻ እንዲመጣ ነው ማድረግ፣ ስም ከምንሰጣቸው ለማንኛውም ሰው ማለት ነው። ያ ከሚሆን ሰላሙ ቢቀድምልን እና እስኪ ሰላም ሆነን ደግሞ ሰላም የሚፈጥርብንን ችግር እንየው። እስካሁን ድረስ ጦርነት የፈጠረብንን ችግር አይተነዋል አይደለ? የሰው ህይወት እስከ ማጣት ደረጃ አተናቸዋልም። የት እንዳሉ እንኳን ሳይታወቅ ሰላም የሚፈጥረው ችግር ካለ እንየው አይሻልም? ሰላም ሆኖ የሚያስጠላው ጠላትነት ከሌላ ውጭ ማለት ከውጭ ሀገራት ጋር ቢሆን አንድ ኢትዮጵያ ሆነ ትዋጋለህ። ይሄን ግን ወንድምህን ነው የምታጣው። ገብቶሃል? የምታጣው ተማሪዎችን ነው፣ እናትህን ነው የምታጣው፣ ህጻናቶችን ነው። እነሱ ቆይ በምን ዕዳቸው ነው ይሄ ዋጋ የሚከፍሉት? ይሄ ግጭት ግን አሁንም በዛ መንገድ አሁንም እየቀጠለ ነው።
የምናጣው ነገር በጣም ብዙ ነው። ይሄ ሁሉ ቀርቶ ከጦርነት ትተን ይሄ የሰላም ካውንስሉ እንደዚህ ሁለቶቹ ማገናኘት ከተቻለ ወደፊት ለሀገራችን ሰላም ቢመጣ በዚህ አይነት መንገድ እንደዚህ አይነት ባህል እያዳበርን በቃ ሀገራችን እንድታድግ ወሳኝ ነገር ነው ብዬ ነው የማምነው። ይሄ ነገር በሚፈልጉ ቦታ በሚፈልጉ ሰው ወይም በሚፈልጉበት ሀገር መሆኑ ራሱ ይሄ ያው የተለየ ያደርገዋል።
ገለልተኛ መሆኑ አይከፋም። ምክንያቱም በገለልተኛ አካል ስታጣራ ለምሳሌ ሁለት ሰዎች እዚህ ጋር ቢጣሉ አንተ የማይመለከት ሰው ከጉዳዩ ውጭ ሆነህ ስታደራድር የተሻለ ነው። የሚደራደሩትም ሰዎች ደግሞ ልብ ይስጣቸው።
የሰላም ካውንስሉም እንቅስቃሴ በጣም አሪፍ ነው፣ ጥሩ ነው። ደፍሮ እንዲገባ ማበረታታት፣ ሌላ ሙሽኪላ እንዳይፈጥረው የህብረተሰቡ አቃፊ መሆን ያስፈልገዋል ማለት ነው።
ህዝቡ ይህን ነገር መደገፍ አለበት። ለምን መሰለ? ሰላም ነው። ከጦርነት ምንም ነገር ስለማይገኝ ህዝብ ጦርነት አይፈልግም። ሰላም ነው። ልጆቹ ማስተማር ይፈልጋል። አሁን እኮ ስጋት አለ፣ በትላልቅ ሰዎች በህፃናት ስጋት አለ። ባለፈው ጦርነት አይነት ነገር ይደገማል ተብሎ ማለት ነው። ስለዚህ ሰላም እንዲፈጠር ነው የምንፈልገው እኛ።
ከ400 በላይ ለሚሆኑ በሰላም ጥሪ ወደ ቀያቸው ለተመለሱ አካላት የተሃድሶ ስልጠና መስጠቱን የኦሮሞ ብሔረሰብ አስተዳደር ሰላምና ሕዝብ ደህንነት መምሪያ ገለጸ። በሃይማኖት አባቶችና የሀገር ሽማግሌዎች የቀረበላቸውን የሰላም ጥሪ ተቀብለው ወደ ቀያቸው በመመለሳቸው መደሰታቸውን የተሃድሶ ሰልጣኞች ገልጸዋል። ኢማም ኢብራሂም ተጨማሪውን አዘጋጅቷል።
የኦሮሞ ብሔረሰብ አስተዳደር ሰላምና የሕዝብ ደህንነት መምሪያ በተለያየ ምክንያት ከመንግስት ጋር በመቃረን ታጥቀው በጫካ ሲንቀሳቀሱ ለነበሩና አሁን ላይ የመንግስትን ጥሪ ተቀብለው ወደ ቀያቸው ለተመለሱ ግለሰቦች የተሃድሶ ስልጠና ሰጥቷል። የተሃድሶ ስልጠናው ተሳታፊዎች በሃይማኖት አባቶችና የሀገር ሽማግሌዎች የቀረበላቸውን ጥሪ ተቀብለው ወደ ቀያቸው በመመለሳቸው መደሰታቸውን ገልጸው ሌሎችም የዚህ ዕድል ተጠቃሚ በመሆን ወደ ማህበረሰባቸው እንዲቀላቀሉ ጠይቀዋል።
መንግስት ሰፋ አድርጎ እጁን ዘርግቶ በሀገር ሽማግሌና በሃይማኖት መሪ ከእስር የወጡትንም ጫካ ውስጥ ያሉትንም እጁን ዘርግቶ ኑና እንመካከር ባለበት ሰዓት በጠመንጃ መዋጋትና ስለማይሆን አንድ ላይ ሆነን አገራችን እንድናሳድግና ሁላችንም ተመካከረን ሁሉም ቤቱ ዘግቶ የወጣው ወደ ቤቱ ተመልሶ ቤቱ እንዲገባ መንግስት በጠራው ጥሪ ምክንያት ሁሉም ወደ ቤቱ እንዲመለስ ጥሪዬን አስተላልፋለሁ ማለት እፈልጋለሁ።
አስቀድሜ ለመንግስት ምስጋና አቀርባለሁ ማለት ነው። በመቀጠል መልእክቴን የማሳልፈው እኔ አሁንም ጫካ ላሉት ወይንም ዱር ላሉት አካሎች አሁንም በተገኘው ቀዳዳ ወደ ሰላም እንዲመጡ።
ከዚህ በፊት ይሰሩ ወደ ነበረበት ስራም እንዲመለሱ በመንግስት በኩል እንደተመቻቸላቸውም አስረድተዋል።
መጀመሪያም መንግስት ስራ ላይ ነበርኩ። አሁንም ከስራ ቦታ ተመልሻለሁ።
አሁን እኔ አሁን ወደ ከዛ ወደ ከግል ስራ ወደ ሰላም አስከባሪ ገብቻለሁ ማለት ነው። ሰላም አስከባሪ ጋር እየሰራሁ ነው ያለሁት ማለት ነው።
የኦሮሞ ብሔረሰብ አስተዳደር ሰላምና የሕዝብ ደህንነት መምሪያ ምክትል ኃላፊ አወል እንድሪስ የሰላም ጥሪውን ተከትሎ ከ400 በላይ የሚሆኑ ሰዎች ወደ ቀያቸው መመለሳቸውን ገልጸዋል። ወደ ቀያቸው የተመለሱ ግለሰቦች የሰላምን ዋጋ በመረዳት ከመንግስት ጋር በመሆን ሕግ የማስከበር ስራውንም እየደገፉ ይገኛል ብለዋል።
አብዛኛው እያመጣናቸው ያሉ እንትኖች ከሰላም አስከባሪያችን ጋር ተመልሰው ከነ ትጥቁ የገባው ኃይል ትጥቁን እንደያዘ ከኛ ሰላም አስከባሪ ጋር ተሰልፎ ህግ እያስከበረ ነው ያለው። ይሄ በባቲ፣ በዳዋ ጨፋ፣ በደዌም በሌሎች ወረዳዎችም እየተሰራ ያለ ነገር ነው።
ለሰላም የተከፈተው በር አሁንም ክፍት መሆኑን ገልጸው ታጥቀው የሚንቀሳቀሱ አካላት በትጥቅ ትግል የሚመለስ ጥያቄ ባለመኖሩ ወደ ሰላማዊ መንገድ እንዲመለሱም ጥሪ አቅርበዋል።
ውጊያ በአፈሙዝ የሚመለስ ጥያቄ የለም። ጥያቄ ካላቸው በሰላማዊ መንገድ መተጋገል ይቻላል። ክፍት ነው። መንግስታችን ለዚህ ጥያቄ እንትኑን ክፍት አድርጎታል። በሩ ክፍት ነው። የትግል በሩ ክፍት እስከሆነ ድረስ የአፈሙዙ ትግል ቀርቶ ከዚህ ከገቡበት አረንቋ ወጥተው ወደ መደበኛ ስራቸው ተመልሰው ከመንግስት ጎን ተሰልፈው ልማታቸውን ማልማት፣ ሀገራችንን ከችግር አሁን ካለችበት ችግር ማውጣት ይጠበቅብናል።
በዞኑ ከሚሰሩ 28 የመስኖ ፕሮጀክቶች 12ቱ ግንባታቸው ተጠናቆ አገልግሎት እየሰጡ መሆኑን የደቡብ ወሎ ዞን መስኖና ቆላማ አካባቢዎች ልማት መምሪያ ገለጸ። በተሰራላቸው የመስኖ ግንባታ አማካኝነት በዓመት ደጋግመው ምርት እንዲያመርቱ እንዳስቻላቸው የአርጎባና ቃሉ ወረዳ አርሶ አደሮች ለአሚኮ ተናግረዋል። መስዑድ ጀማል ተከታዩን ዘገባ አዘጋጅቷል።
በምግብ ራስን ለመቻልና ምርታማነትን ለመጨመር መሬትን በመስኖ ማልማት ትኩረት ተሰጥቶት እየተሰራ ይገኛል። አሚኮ በቃሉና በአርጎባ ወረዳዎች የተሰሩ የመስኖ ፕሮጀክቶችን ተዘዋውሮ ጎብኝቷል። የቃሉና የአርጎባ አርሶ አደሮች የተሰሩት የመስኖ ፕሮጀክቶች አመለካከታቸውን ያስቀየረና በዓመት ደጋግመው እንዲያመርቱ ያስቻለ መሆኑን ጠቅሰው ወደፊት በሙሉ አቅማቸው ወደ ልማት እንዲገቡ ትልቅ ተስፋ እንደሰጣቸው ገልጸዋል።
የመስኖ ካናሉ ከተገነባ ምንም ጠርገን አናቅም። በጣም የኛ ልፋት ወጪ ቀንሶልናል። ራሳችንም በሰራተኛም እያልን ብዙ እንደክም ነበረ ካናሉ ሳይገነባ ማለት ነው። አሁን ግን ያው ለመንግስት እድሜ ለመንግስት ገንብቶልናል። ዝናብ ኃይል ሲያደርግ ብቻ ተውስጡ ምናምን እናነሳለን እንጂ ጥርጊያ ምናምን የለም። ራሱ አገነባቡም አሪፍ ነው። ከሽንኩርት ባለፈ ማንጎ አለ፣ ሙዝ አለ፣ የተለያየ ተክሎች አሉ።
ይሄ መስኖ ሲጀመር አርሶ አደር ነኝ፣ ምን ፋይዳ ይውላል ብዬ አላልኩም ነበር። መሬታችን ሊያበላሹን ነው፣ ዝም ብሎ በቃ አጓጉል ሊያደርጉን ነው እያልን ነበር። አሁን ግን ውሃ ከዛ ተንስቶ እዛ ሲመጣ ታሪክ ነው ሆነብኝ።
እኔ እንደው እንደ ራሴ ልበለውና አሁን ለመዝራት ትፈልግ ይሄን ውሃ ታምኜ ልማት ጀምራለሁ ታምኜ። ድሮ ግን ያው ዝም ብለን ነበር የምንቀመጠው። አሁን ግን ይሄ መስኖ አለ በሚል ወደ ስራ እየገባንና ጠንክረን አሁን በመስራት ላይ ነው። አርሶ አደሩም ቢሆን ወደ ኃይለኛ ልማት እየገባ ነው እና ቆንጆ ጅማሬ ይዞ አለ።
ልፋት አሁን በማሳችን እንጂ በቦይ አንለፋም። በማሳችን እንለፋለን። ይሄ እንዳልኩ ካሁን ሶስተኛ ልዘራው ነው። ይሄን አንስቼ አሁን ምንድን ነው የማደርገው? ጤፍ አደርጋለሁ። አሁን ይሄ ሲነሳ ፈጥኖ የሚደርሰው የ3 ወር ባጃጅ የምንላት ጤፍ አለች። እሷን ስናረግ በአመት ሶስት የበላሁ ማለት ነው።
የደቡብ ወሎ ዞን መስኖና ቆላማ አካባቢዎች ልማት መምሪያ ኃላፊ ተክሉ ጥላሁን በዞን ደረጃ በ1.6 ቢሊዮን ብር 28 የመስኖ ፕሮጀክቶች እየተከናወኑ መሆኑን ገልጸው በዚህ ዓመት 12 የመስኖ ግንባታዎችን አጠናቀው ወደ ስራ እንዲገቡ መደረጋቸውን ተናግረዋል። የተገነቡት የመስኖ ፕሮጀክቶች ፋይዳቸው ሰፊ መሆኑን የገለጹት መምሪያ ኃላፊው ከ1200 ሄክታር መሬት በላይ እንደሚያለሙና በርካታ የማህበረሰብ ክፍልንም ተጠቃሚ እንደሚያደርጉ ገልጸዋል።
28 የመስኖ ፕሮጀክቶች እየተከናወኑ ነው። አጠቃላይ የእነዚህን ካፒታል ስናየው ወደ 1.6 ቢሊዮን ብር የሚጠጋ ሀብት ነው እየፈሰሰ ያለው። ከዚህ ውስጥ 23ቶቹ አነስተኛ ፕሮጀክቶች ናቸው። አምስቱ ደግሞ በመካከለኛ ደረጃ በአማካሪ ደረጃ የሚሰሩ ናቸው። በዚህ ዓመት በ2016 እስካሁን እስከ ዛሬዋ ቀን ድረስ 12 የመስኖ ግንባታዎች ማጠናቀቅ ተችሏል ማለት ነው። በ17 ወረዳዎች በዚህ ዓመት እየተሰራ ይገኛል። በማልማትም ደረጃ ካየነው 1200 ሄክታር በላይ የሚያለሙ ተቋሞች ናቸው ማለት ነው።
አቶ ተክሉ አክለውም የተጀመሩና የቆሙ የመስኖ ግንባታዎች እንዲጠናቀቁ እንደሚሰሩ ገልጸው ተጠናቀው ወደ ስራ የገቡትንም ማህበረሰቡ እንዲንከባከባቸው ጠይቀዋል።
በቀጣይ አንዱ እነዚህ ግንባታዎች በፍጥነት በተቀመጠላቸው ጊዜ እንዲጠናቀቁ ስራ እየተሰራ ነው። እስካሁን ቅድም እንዳልኩት 12 ተቋሞች ተጠናቀዋል። እስከ ሰኔ 30 የሚጠናቀቁ አሉ። 23 በዚህ ዓመት ማጠናቀቅ ነበረብን። አምስቱ በተለያየ ምክንያት የቆሙ አሉ። ስለዚህ በቀጣይ አንደኛ እነዚህ በተለያየ ምክንያት የቆሙ ችግራቸውን ፈቶ ወደ ስራ ማስገባት ይጠይቃል። በሌላ መንገድ እነዚህ መካከለኛ ፕሮጀክቶች የምንላቸው ወደ 1.3 ቢሊዮን ብር ውለታ የተወሰደባቸው ፕሮጀክቶች አሉ። በክልሉ አማካሪ የሚሰሩ አሉ። እነሱ በፍጥነት እንዲጠናቀቁ የማድረግ ስራ መሰራት አለበት። ማህበረሰቡ ይህን ተቋም ፋይዳ ተረድቶ የሚገነቡ ካናሎችን መጠበቅ አለበት።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ዜናዎቹን እየመራሁ ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።